ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ ትላንትና ቅዱስ ጊዮርጊስ የአፍሪካ ቻምፒየንስ ሊግ የማጣሪያ መልስ ጨዋታውን አድርጓል። ከአልሂላል ኦምድሩማን ጋር ነው ጨዋታውን ያደረገው። ስለዚህ ጨዋታ አንዳንድ ነጥቦችን እናነሳለን። ከዛ በተጨማሪ ከሀገር ውስጥ ሌላኛው መረጃችን ትላንትና እንግዲህ የስፖርት ዞን የአመቱ ምርጥ ሽልማቶች ይፋ ተደርገዋል። ምርጥ ተጫዋች፣ ምርጥ አሰልጣኝ እንዲሁም ደግሞ ምርጥ ደጋፊን ጨምሮ ሌሎች በርካታ የሽልማት ዝርዝሮች አሉ። ስለሱም የምንነግራችሁ ነገር ይኖረናል። ወደ ውጭ ደግሞ ሻገር እንልና ትላንትና መድፈኞቹ ድል ቀንቷቸዋል። በተወዳጁ የእንግሊዝ ፕሪሚየር ሊግ ትላንትና ሁለት ጨዋታዎች ተደርገዋል። ስለነሱ ጨዋታዎች እናነሳላችኋለን። በጣሊያን ሴሪኤ እንዲሁም ደግሞ በስፔን ላሊጋም የሚጠበቀው የዋንዳ ሜትሮፖሊታኖ አሬና የማድሪድ ደርቢ ጨዋታም ተደርጓል። ስለሱም በስፋት እናነሳለን። ማንቸስተር ዩናይትድ ቤት፣ አርሰናል፣ ሊቨርፑል እንዲሁም ሌሎች ትልቅ የአውሮፓ ክለቦችን የተመለከቱ ስፖርታዊ መረጃዎችን በስፋት አጠናክረን ይዘናል። አብራችሁኝ እንድትቆዩ በአክብሮት ነው የምጋብዘው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን በአክብሮት እጠይቃለሁ። በቀጥታ ወደ መረጃዎቻችን እናልፋለን። ከሀገር ውስጥ መረጃችን ነው የዛሬውን ፕሮግራማችንን የምንጀምረው። ፈረሰኞቹ ሽንፈት አስተናግደዋል። በአፍሪካ ቻምፒየንስ ሊግ የቅድመ ማጣሪያ መልስ ጨዋታ ወደ ኦምድሩማን ስቴዲየም ተጉዘው አልሂላል ኦምድሩማንን የገጠሙት ቅዱስ ጊዮርጊሶች ጨዋታውን 1-0 በሆነ ውጤት ተሸንፈዋል። ለአልሂላሎች ብቸኛውን የማሸነፊያ ግብ በጨዋታው መጠናቀቂያ ላይ የተገኘችዋን ፍጹም ቅጣት ምት ማካቢ ሊሊፓ ነው ማስቆጠር የቻለው። ፈረሰኞቹ ምንም እንኳን በባህር ዳር ስቴዲየም 2-1 ቢያሸንፉም ከሜዳ ውጪ ባገባ በሚለው ሕግ ማለፍ ሳይችሉ ቀርተዋል። በትላንትናው ጨዋታ እንግዲህ 1-0 በሆነ ውጤት የተሸነፉት። በጨዋታው ላይ እንግዲህ በርካታ የአልሂላል ኦምድሩማን ደጋፊዎች የቅዱስ ጊዮርጊስ በተለያዩ ቁሳቁሶች ሲመቷቸውም ተስተውለዋል። ሌላኛው የሀገር ውስጥ መረጃችን ትላንትና የስፖርት ዞን የአመቱ award ተደርጓል። የአመቱ ምርጥ ወጣት ተጫዋችም ይፋ ሲደረግ የ2014 ዓ.ም የስፖርት ዞን የአመቱ ምርጥ ወጣት ተጫዋች በትላንትናው ዕለት ይፋ ሲደረግ እንግዲህ በሐዋሳ ከተማ የውድድር ዘመኑን ያሳለፈው ብሩክ በየነ አሸናፊ መሆን ችሏል። የኢትዮጵያ ከ23 ዓመት በታች ዋናው አሰልጣኝ አጥናፉ አለሙ ለአሸናፊው ብሩክ በየነም ሽልማቱን አበርክተውለታል። የ2014 የስፖርት ዞን የአመቱ ምርጥ ግብ ጠባቂም በመባል ከቅዱስ ጊዮርጊስ ጋር የቤት ኪንግ የኢትዮጵያ ፕሪሚየር ሊግን ያሸነፈው ቻርልስ ሉክዋጊ በአመቱ ምርጥ ግብ ጠባቂነት ዘርፍ አሸናፊ ሆኗል። የ2014 የስፖርት ዞን የአመቱ ምርጥ አሰልጣኝ በመባል ደግሞ የቅዱስ ጊዮርጊስ ቤት የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ያደረገው አሰልጣኝ ዘሪሁን ሸንገታ በአመቱ ምርጥ አሰልጣኝ ዘርፍ አሸናፊ መሆን ችሏል። የአመቱ ምርጥ ደጋፊ ዘርፍ የባህር ዳር ከነማ ደጋፊዎች አሸናፊ መሆን ችለዋል። የ2014 የስፖርት ዞን የአመቱ ምርጥ ተጫዋች በመባል ከቅዱስ ጊዮርጊስ ጋር የቤት ኪንግ የኢትዮጵያ ፕሪሚየር ሊግን ያሸነፈው ጋቶች ፓኖም በአመቱ ምርጥ ተጫዋች ዘርፍ ላይ አሸናፊ መሆን የቻለ ተጫዋች ነው። የአመቱ ምርጥ ጎል አሸናፊ ሲገለጽ ኤርትራዊው የኢትዮጵያ ቡና ተጫዋች የሆነው ሮቤል ተክለ ሚካኤል በሰበታ ከተማ ላይ ከርቀት ያስቆጠራት ጎል በአሸናፊነት ተመርጣለች። የሉሲዎቹና የኢትዮጵያ ንግድ ባንክ የፊት መስመር ተጫዋች ሎዛ አበራ እውቅና ሲበረከትላት የምስጋና ተሸላሚም ሆና መመረጥ ችላለች። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ ትላንትና እንግዲህ በተወዳጆቹ የአውሮፓ ታላላቅ ሊጎች በርከት ያሉ ጨዋታዎች ተደርገዋል። በተወዳጁ እንግሊዝ ፕሪሚየር ሊግ ትላንትና እንግዲህ መድፈኞቹ የሊጉን መሪነት የተረከቡበትን ጨዋታ ማድረግ ችለዋል። እንግዲህ ትላንትና 8 ሰዓት ላይ ነበር ጨዋታቸውን ያደርጉት። በሚኬል አርቴታ የሚመሩት መድፈኞቹ በሊጉ ሰባተኛ ሳምንት መርሃ ግብር ብሬንትፎርድን 3-0 በመርታት ሊጉን መምራት ጀምረዋል። ፋቢዮ ቪየራ፣ ጋብርኤል ሄሱስ እና ዊሊያም ሳሊባ የአርሰናልን የአሸናፊነት ጎሎች ከመረብ ጋር ማሳረፍ ችለዋል። ትላንትና እንግዲህ ፋቢዮ ቪየራ ለመጀመሪያ ጊዜ በፕሪሚየር ሊጉ ቋሚ ሆኖ በጀመረበት የመጀመሪያው ጨዋታ ጎል ማስቆጠር ችሏል። ኖርዌያዊው ተጫዋች ማርቲን ኦዴጋርድ ትላንትና በጉዳት ምክንያት እንግዲህ በዚህ ጨዋታ አለመኖሩን ተከትሎ ነበር ፖርቱጋላዊ ፋቢዮ ቪየራ ትላንትና ወደ ሜዳ የገባው። በዚህም እንግዲህ ጎል ማስቆጠር ችሏል። ዊሊያም ሳሊባ በፕሪሚየር ሊጉ ሁለት ጎሎችን አስቆጥሮ አንድ ለግብ የሚሆን ኳስ አመቻችቶ ማቀበል ችሏል። ብራዚላዊው የፊት መስመር አጥቂ ጋብርኤል ሄሱስ ደግሞ የትላንትናው ጎል በሊጉ አራተኛ ጎሉ ሆኖ ተመዝግቦለታል። ኤዲ ንኬቲያ ለመድፈኞቹ 100ኛ ጨዋታውን ማድረግ ችሏል። ታዳጊው የ15 ዓመቱ ተጫዋች ኢታን ንዋኔሪ ለአርሰናል እንዲሁም በሊጉ መጫወት የቻለ በዕድሜ ትንሹ ተጫዋች ሆኗል። አርሰናል ከ2018-19 የውድድር ዘመን ጀምሮ ለሶስተኛ ጊዜ በአንድ የፕሪሚየር ሊግ ጨዋታ ሁለትና ከዚያ በላይ የጭንቅላት ኳሶችን ማስቆጠር ችሏል። ከሳውዝሃምፕተን ጋር በ2021፣ ከዌስትሃም እንዲሁም ደግሞ ከብሬንትፎርድ የትላንትናው ጨዋታ ጋር በ2022 ነው ማስቆጠር የቻለው። ለአርሰናል በቋሚነት በጀመሩበት የመጀመሪያው የፕሪሚየር ሊግ ጨዋታ ጎል ካስቆጠሩ 19 ተጫዋቾች ውስጥ ፋቢዮ ቪየራ ከፍጹም ቅጣት ምት ሳጥን ውጪ ጎል ያስቆጠረ የመጀመሪያው ተጫዋች ሆኗል። ቡካዮ ሳካ በእግር ኳስ ሕይወቱ ለመጀመሪያ ጊዜ ነው በአንድ የፕሪሚየር ሊግ ጨዋታ ላይ ትላንትና ሁለት አሲስቶችን ማድረግ የቻለው። ጎል ባስቆጠሩባቸው በ50 የተለያዩ የፕሪሚየር ሊግ ጨዋታዎች ላይ አንድም ሽንፈት ያልገጠማቸው ሁለት ተጫዋቾች ብቻ ናቸው። ጄምስ ሚልነር 54 ጨዋታዎችን እንዲሁም ጋብርኤል ሄሱስ ደግሞ 50 ጨዋታዎችን። ብሬንትፎርዱ ዋና አሰልጣኝ የሆኑት ቶማስ ፍራንክ የሚኬል አርቴታው ስብስብ ሊጉን ማሸነፍ እንደሚችሉ ገልጸዋል። አርሰናሎች ከመጀመሪያው ሰባት የፕሪሚየር ሊግ ጨዋታዎች አንዱን ብቻ ነው ሽንፈት ያስተናገዱት፣ ስድስቱን ሲያሸንፉ በእነዚህ ጨዋታዎች ምርጥ ብቃታቸውን በማሳየት ቀዳሚዎቹ ናቸው ሲሉ ቶማስ ፍራንክ ተናግረዋል። ከክሪስታል ፓላስ ጋር ያደረጉትን ጨዋታ ተመልክቼዋለሁ። ፓላሶች ለመጀመሪያዎቹ 20 ደቂቃዎች ኳስ መንካት ተስኗቸው ነበር። እናም ይህ ስብስብ ሊጉን ማሸነፍ ይችላል ሲሉ አስተያየታቸውን ሰጥተዋል። 18 ነጥቦችን መሰብሰብ የቻሉት መድፈኞቹ ሊጉን በአንደኝነት በመምራት ላይ ይገኛሉ። በስምንተኛ ሳምንት የሊጉ መርሃ ግብር አርሰናል በሰሜን ለንደን ደርቢ ጨዋታ ቶትንሃም ሆትስፐርስን የሚገጥምበት ጨዋታ ተጠባቂው ጨዋታ ነው። ሌላኛው ትላንትና የተደረገው ጨዋታና ኤቨርተን ድል የቀናበት ጨዋታ ነው። በስምንተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ኤቨርተን በሜዳው ጉዲሰን ፓርክ ዌስትሃምን አስተናግዶ ጨዋታውን 1-0 በሆነ ጠባብ ውጤት አሸንፏል። የኤቨርተንን ብቸኛ የማሸነፊያ ጎል ኒል ሙፓይ ነው ማስቆጠር የቻለው። የቀድሞ የብራይተን አጥቂ ኒል ሙፓይ በኤቨርተን ቤት የመጀመሪያ ጎሉን ማስቆጠር የቻለው። ኤቨርተኖች ከተከታታይ አራት አቻዎች ውጤቶች በኋላ ነው እንግዲህ ትላንትና ማሸነፍ የቻሉት። በአንጻሩ ዌስትሃሞች ተከታታይ ሽንፈት ገጥሟቸዋል። ከረሜላዎቹ በ7 ነጥብ 13ኛ ደረጃ ላይ ተቀምጠዋል። ሽንፈትን ያስተናገዱት መዶሻዎቹ ደግሞ በ4 ነጥብ 18ኛ ደረጃ ላይ መቀመጥ ችለዋል። በጣሊያን ሴሪኤ ትናንትና ዩቬንቱስ ሽንፈትን አስተናግዷል። በሰባተኛ ሳምንት የጣሊያን ሴሪኤ መርሃ ግብር ዩቬንቱስ ወደ ስታዲዮ ኮሙናሌ ብሪያንቴኦ በማቅናት ሞንዛን ገጥሞ 1-0 በሆነ ጠባብ ውጤት ተሸንፈዋል። የሞንዛን የድል ጎል ማስቆጠር የቻለው ክሪስቲያን ጊሻየር ማስቆጠር ችሏል። በጨዋታው 40ኛ ደቂቃ ላይ ከዩቬንቱስ በኩል አርጀንቲናዊው የክረምቱ የዝውውር መስኮት አዲሱ ፈራሚ አንሄል ዲማሪያ በቀይ ካርድ ከሜዳ ተሰናብቷል። ሞንዛዎች በጣሊያን ሴሪኤ ለመጀመሪያ ጊዜ ማሸነፍ ችለዋል። ዩቬንቱሶች በያዝነው የውድድር ዘመን በሰባት ጨዋታዎች ሶስት ተጫዋቾችን በቀይ ካርድ ያጡ ሲሆን ይህም ካለፈው 2021-22 የውድድር ዘመን በሙሉ ይበልጣል። አሮጊቷ ባለፉት ሶስት ጨዋታዎች ማሸነፍ አልቻሉም። ሁለት አቻ ሲለያዩ አንድ ሽንፈት ገጥሟቸዋል። ድል የቀናቸው ሞንዛዎች በሊጉ በ4 ነጥብ 18ኛ ደረጃ ላይ ተቀምጠዋል። ሽንፈትን ያስተናገዱት ዩቬንቱሶች ደግሞ በሊጉ በ10 ነጥብ ስምንተኛ ደረጃ ላይ ነው የሚገኙት። በጣሊያን ሴሪኤ በተደረገ ሌላኛው መርሃ ግብር ናፖሊ የሴሪኤውን መሪነት ተረክበዋል። በሰባተኛው ሳምንት የጣሊያን ሴሪኤ በሜዳው ሳንሲሮ ናፖሊን ያስተናገደው ኤሲ ሚላን የ2-1 ሽንፈትን አስተናግዷል። ለኔፕልሱ ቡድን ፖሊታኖ በፍጹም ቅጣት ምት እንዲሁም ደግሞ ሲሞኔ በጨዋታ የማሸነፊያ ግቦቹን ከመረብ ጋር ማሳረፍ ችለዋል። ኤሲ ሚላንን ከሽንፈት መታደግ ያልቻለችዋን ብቸኛ ጎል ኦሊቪዬ ዥሩ ነው ማስቆጠር የቻለው። ኤሲ ሚላኖች ትላንትና መሸነፋቸውን ተከትሎ በ14 ነጥብ አራተኛ ደረጃ ላይ የተቀመጡ ሲሆን ናፖሊ በ17 ነጥቦች ሊጉን መምራት ጀምረዋል። በስፓኒሽ ላሊጋ ትላንትና በጉጉት ሲጠበቅ የነበረው የሪያል ማድሪድ እና የአትሌቲኮ ማድሪድ የዋንዳ ሜትሮፖሊታኖ አሬና ጨዋታ በሪያል ማድሪድ አሸናፊነት ተጠናቋል። ሪያል ማድሪድ የላሊጋውን መሪነትን መልሶ ተረክበዋል። በስድስተኛ ሳምንት የስፓኒሽ ላሊጋ ውድድር በማድሪድ ደርቢ በዋንዳ ሜትሮፖሊታኖ አሬና ያቀናው ሪያል ማድሪድ 2-1 በሆነ ውጤት ነው አትሌቲኮ ማድሪድን ማሸነፍ የቻለው። የሎስ ብላንኮቹን የማሸነፊያ ግቦች ሮድሪጎ እና ቫልቬርዴ ናቸው ከመረብ ጋር ያሳረፉት። ባለሜዳዎቹ አትሌቲኮ ማድሪዶች ከሽንፈት መታደግ ያልቻለችዋን ብቸኛ ጎል ማስቆጠር የቻለው ሄርሞሶ ነው። በጨዋታው እንግዲህ ክሮኤሽያዊው የመሃል ሜዳ ተጫዋች ሉካ ሞድሪች 300ኛ የስፓኒሽ ላሊጋ ጨዋታውን ማከናወን ችሏል። ብራዚላዊ ወጣት ሮድሪጎ ለመጀመሪያ ጊዜ በሶስት ተከታታይ የላሊጋ ጨዋታዎች ላይ ኳስና መረብን ማገናኘት ችሏል። ትላንትና ድል የቀናቸው ሪያል ማድሪዶች በላሊጋው በስድስት ጨዋታዎች 18 ነጥብ በመሰብሰብ አንደኛ ደረጃ ላይ የተቀመጡ ሲሆን አትሌቲኮ ማድሪዶች በ10 ነጥብ ሰባተኛ ደረጃ ላይ ይገኛሉ። በቀጣይ የላሊጋው መርሃ ግብርም ሪያል ማድሪድ በሜዳው ኦሳሱናን የሚያስተናግድ ሲሆን አትሌቲኮ ማድሪድ ደግሞ ከሲቪያ ጋር ነው ጨዋታቸውን የሚያደርጉት። ፓሪስ ሳን ዠርሜን በ French ሊግ ዋን ትላንትና መሪነቱን አጠናክሯል። በስምንተኛው ሳምንት የፈረንሳይ ሊግ ዋን ጨዋታ ከሜዳው ውጪ በማቅናት ኦሎምፒክ ሊዮንን የገጠመው ፓሪስ ሳን ዠርማን 1-0 በሆነ ውጤት ማሸነፍ ችለዋል። የፓሪስ ሳን ዠርሜንን ብቸኛ ማሸነፊያ ጎል ማስቆጠር የቻለው አርጀንቲናዊው ኮከብ ሊዮኔል ሜሲ ነው። በጨዋታው የመጀመሪያ ደቂቃዎች ላይ ነው ጎሉንም ማስቆጠር የቻለው። በጨዋታው ላይ አንድ ለግብ የሆነ ኳስ አመቻችቶ ማቀበል የቻለው ኔይማር በዘንድሮ የውድድር ዓመት በላሊጋው 15 ግቦች ላይ ቀጥተኛ ተሳትፎን ማድረግ ችሏል። የ French ሊግ ዋን ፓሪስ ሳን ዠርሜን በ22 ነጥብ እየመራ ሲሆን ኦሎምፒክ ሊዮን በ13 ነጥብ ስድስተኛ ደረጃ ላይ ተቀምጠዋል። በቀጣይ የ French ሊግ ዋን መርሃ ግብር ፓሪስ ሳን ዠርሜን በሜዳው ፓርክ ደ ፕሪንስ ከኒስ ጋር የሚገናኝ ሲሆን ኦሎምፒክ ሊዮን ደግሞ ከሜዳው ውጪ ሌንስን ይገጥማል። ወደ ሌሎች መረጃዎቻችን ስናልፍ ዶኒ ቫንደቤክ ወደ ኢንተር ሚላን ሊያመራ ይችላል እየተባለ ይገኛል። በማንቸስተር ዩናይትድ ቤት ካስተላለፍ ውጭ እየሆነ የመጣው ዶኒ ቫንደቤክ በጥሩ የዝውውር መስኮት ዩናይትድን በመልቀቅ እንዳሰበ የተገለጸ ሲሆን ኢንተር ሚላን ደግሞ ማረፊያው ሊሆን ይችላል እየተባለ ይገኛል። ኢንተር ሚላኖች በዩናይትድ የማይፈለገውን ኔዘርላንዳዊ አማካይ ዶኒ ቫንደቤክን በጥሩ የዝውውር መስኮት ለማስፈረም ድርድር ለመጀመር ተዘጋጅተዋል። ነገር ግን ዝውውሩ በቋሚነት ይሁን በውሰት የተገለጸ ነገር የለም እስካሁን ድረስ። ኤሪክ ቴንሃግ ዶኒ ቫንደቤክ መውጣት ከፈለገ መንገዱ ላይ አይቆሙበትም ነው እየተባለ የሚገኘው። ተጫዋቹ እንግዲህ በአያክስ ከኤሪክ ቴንሃግ ጋር መስራቱ የሚታወስ ነው። ከማንቸስተር ዩናይትድ በውሰት ለኤቨርተን ተሰጥቶ እየተጫወተ ነበር። ነገር ግን የኤሪክ ቴንሃግ መምጣትን ተከትሎ ዶኒ ቫንደቤክ ወደ ማንቸስተር ዩናይትድ ተመልሶ ነበር። በማንቸስተር ዩናይትድም ወደ ቋሚ ተሰላፊነቱ ይመለሳል ተብሎ ቢጠበቅም ነገር ግን የታሰበው ሊሆን አልቻለም። ማንቸስተር ዩናይትዶች በአማካይ ስፍራ ላይም ሌሎች አማራጮች በመኖራቸው ምክንያት ኤሪክ ቴንሃግ ይህንን ተጫዋች በጥር የዝውውር መስኮት ተጫዋቹ እንዲለቅ ፍላጎት እንዳላቸው ነው እየተነገረ የሚገኘው። በተለይም ኤሪክ ቴንሃግ በጥር የዝውውር መስኮት ሌሎች አማካዮችንም ማምጣት ይፈልጋሉ። የባርሴሎናውን ፍራንኪ ዲዮንግ እንዲሁም ደግሞ የብራይተን ኤንድ ሆቭ አልቢዮኑን ሞይስ ካይሴዶንም ለማምጣት ፍላጎት እንዳላቸው ይታወቃል። ይህንንም ተከትሎ ዶኒ ቫንደቤክ ከክለቡ የመውጣት እድሉ ሰፊ እንደሆነ ነው እየተነገረ የሚገኘው። ቸልሲ አሁን ላይ ክሪስቶፈር ፋሬውንድን አዲስ ዳይሬክተር አድርጎ ለመቅጠር በግል ስምምነት ላይ መድረሳቸው ነው እየተነገረ የሚገኘው። ኮንትራቶቹን ለመፈረም በቅርቡ ከሳልዝበርግ ጋር ለመልቀቅ ይነጋገራል። ፋሬውንድ እንደ ሃላንድ፣ ሳዲዮ ማኔ፣ ናቢ ኬይታ፣ ኡፓሜካኖ ካሉ ከፍተኛ ስምምነቶች በስተጀርባ ያለ ሰው እንደሆነ ይነገርለታል። በቅርቡም ከፖተር ጋር አብሮ ይሰራል ተብሎም ይጠበቃል። በኤሪክ ቴንሃግ ስር ዳግም እየጎመራ የሚገኘው ስኮትላንዳዊው ስኮት ማክቶሚናይ በዘንድሮ የውድድር ዓመት በስድስት የፕሪሚየር ሊግ ጨዋታዎች አራት ቢጫ ካርዶችን በመመልከቱ በቀጣይ ከማንቸስተር ሲቲ ጋር የሚደረገው ጨዋታ ላይ ቢጫ ካርድ የሚያይ ከሆነ ወደ ጉዲሰን ፓርክ አቅንተው እንግዲህ ማንቸስተር ዩናይትዶች ከኤቨርተን ጋር የሚያደርጉት ጨዋታ በቅጣት ምክንያት ሊያልፈው ይችላል እየተባለ ይገኛል። ከዚሁ ጋር ከማንቸስተር ዩናይትድ ጋር በተያያዘ የሸሪፍ አሰልጣኝ የሆነው ስቴቨን ቶማስ ደጋፊዎች ለመጀመሪያ ጊዜ እኛን ሳይሆን ክሪስቲያኖ ሮናልዶን ለመደገፍ ወደ ሜዳ ሲገቡ ተመልክቻለሁ ሲል ሀሳቡን ሰጥቷል። ከሜዳው በተጨማሪም ዛፎች ላይ ተንጠልጥለውም ታዳጊዎችን ስመለከት በጣሙን ገርሞኛል ብለዋል። ተጫዋቾች ሳይቀሩ ጨዋታው ከተጠናቀቀ በኋላ ከሮናልዶ ጋር ፎቶ ለመነሳት ሲፎካከሩ መታየታቸውም ነው እየተነገረ የሚገኘው። የቶትንሃም ሆትስፐርሱ አሰልጣኝ አንቶኒዮ ኮንቴ ለሶን በጣም ደስተኛ ነኝ ሲል ሀሳቡን ሰጥቷል። ከትላንትና በስቲያ ምሽት ስፐርሶች ቀበሮቹን 6-2 በማሸነፍ በሰባት ግጥሚያዎች 17 ነጥብ ማስመዝገብ ችለዋል። ጣሊያን አሰልጣኝ አንቶኒዮ ኮንቴ ስለ ሰን ሂዩንግሚን ሃትሪክ ሲናገርም ለስካይ ስፖርት ነው እንግዲህ ይህንን ሀሳብ የሰጠው። ለሶን በጣም ደስተኛ ነኝ ብሏል። ስለ ተጫዋቹ ያለኝን ታውቃላችሁ። በ30 ደቂቃ ውስጥ ሶስት ጎሎችን የምታስቆጥር ከሆነ ምናልባትም ይህንን ሙከራ ልንደግመው እንችላለን አልኩት፣ ግን እየቀለድኩኝ ነበር። እድለኛ ነኝ፣ በጣም ጥሩ ተጫዋች ያሉበት ቡድን አለኝ ሲል ሀሳቡን ሰጥቷል። ሶን ከጨዋታው በኋላም ሀሳቡን ሲሰጥ በጣም አስቸጋሪ ጊዜ ነበር እና እውነቱን ለመናገር ባለፉት ጊዜያት ግብ ባለማስቆጠሬ በጣም ተበሳጭቻለሁ። ካደረግኳቸው ነገር የበለጠ የተሻለ ነገር ማድረግ እችል ነበር። በመጨረሻዎቹ ሁለት ጨዋታዎችና በውድድር ዘመኑ መጀመሪያ ተስፋ ቆርጬ ነበር። በእርግጥ ቡድኑ በጣም ጥሩ እየሰራ ነበር፣ ነገር ግን በግለሰብ ደረጃ እኔ በእውነቱ ደስተኛ አልነበርኩም ሲል ሀሳቡን ሰጥቷል። ደቡብ ኮሪያዊው የቶትናም የፊት መስመር ተጫዋች ሰን ሂዩንግሚን ከግብ ርቆ መቆየቱን ተከትሎ ብስጭት ውስጥ ገብቶ እንደነበር ነው በአስተያየቱ ላይ እየሰጠ የሚገኘው። የ30 ዓመቱ ሶን በመጀመሪያዎቹ ስምንት ጨዋታዎች አንድም ጎል ማስቆጠር አልቻለም። በሌስተር ሲቲ ላይ ግን ሶስት ጎሎችን ማስቆጠር ችሏል። ከተጠባባቂ ወንበር ላይ እየተነሳ ማለት ነው። ጠንክሬ እየሰራሁ ነው እና ቡድኔን ለመርዳት የተቻለኝን ለማድረግ እየሞከርኩኝ ነው ሲል ሀትሪክ ሰሪው ሶን ከጨዋታው በኋላ ሀሳቡን መስጠቱ ተነግሯል። ከዚሁ ጨዋታ ጋር በተያያዘ የቀበሮቹ አሰልጣኝ ብሬንደን ሮጀርስ ምናልባትም በቀጣይ የሚሰናበቱ ሌላኛው አሰልጣኝ ይሆናሉ ተብሎ እየተጠበቀ ይገኛል። በዘንድሮ የውድድር ዓመት ሌስተር ሲቲ አንድም ጨዋታ ማሸነፍ አልቻለም። ብሬንደን ሮጀርስ በሌስተር ሲቲ ቀጣይነታቸውን በተመለከተ ተጠይቀው ሲመልሱም ውሳኔው የክለቡ ነው፣ ምንም ይሁን ምን አከብራለሁ። የመጀመሪያውን አጋማሽ ካየን የራስ መተማመን መንፈስና የማጥቃት ጨዋታ ታያለህ ብዬ አስባለሁ ሲሉ ሀሳባቸውን መስጠታቸው ተነግሯል። ነገር ግን ሌስተር ሲቲዎች በዘንድሮ የውድድር ዓመት ከባድ ጊዜን እያሳለፉ እንደሚገኙ ነው በርካቶች እየተናገሩ የሚገኙት። በዚህም ምክንያት እንግዲህ ቀጣዩ ተሰናባች ምናልባትም ብሬንደን ሮጀርስ ይሆናሉ ተብሎ እየተጠበቀ ይገኛል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። በነገው ጠዋት የስፖርት የመረጃ ሰዓታችን ዳግም ተመልሰን የምንገናኝ ይሆናል። ይህንን አድርጉልን የምትሉትን comment box ላይ ጻፉልን። እኛም እንግዲህ ሀሳብ አስተያየታችሁን ተመርኩዘን የምናሻሽላቸውን እናሻሽላለን። ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። እወዳችኋለሁ። መልካም ቀን እንዲሆንላችሁም የአክብሮት ምኞቴ ነው።